أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، إخوتي الكرام، አሁን የማቀርብላችሁ ደርስ على الإطلاق يعني ከመጀመሪያው እስከ መጨረሻው በጣም በጣም የምወደው አርእስት ነው ይህ ነገር። እና ከዚህ በላይ የሚያስደስተኝና ከዚህ በላይ የሚመስጠኝ ነገር የለም። የዛሬ ደርሳችን ማለት ነው። እኔ በአንድ ጥያቄ ልጀምረው። ወንድሞችና እህቶች ለምንድን ነው የምትማሩ? ለምን ዕልም ትወስዳላችሁ? ተውሂድ፣ ፊቅህ፣ ሲራ ምናምን የምትተዓለሙት ለምንድን ነው? ሁላችሁም አሁን በአንድ ቃል የምትሉ ልናጌጥበት፣ ልንነጋገርበት፣ ልንኮራበት አትሉም። መልሳችሁ ሊነንጁ ሚነናር ወነድኹል አልጀና። ሌላ መልስ አላችሁ ወንድሞች? የምትተዓለሙ፣ የምትሰግዱ፣ የምትጾሙ፣ ዘካትና ሰደቃ የምትሰጡ፣ ሐጅ የምትሄዱ፣ ብዙ ጥሩ ስራ የምትሰሩት መልሱ ምንድነው? ሊነንጁ ልንድን። ከምን ትድናላችሁ? ሚነናር ወነድኹል አልጀና። ይህ ነው ባጭሩ አራት ቃላት፣ ሊነንጁ ሚነናር ወነድኹል አልጀና። ሌላ መልስ አላችሁ ወንድሞች? ሊኖራችሁም አይችልም እንጂ ለዚህ ነው የምንለፋው። በጣም የምንለፋው ለነዚህ ሁለት ነው። እንደዚህ ከሆነ يا إخوة አሁን إذا تكلمت عن الجنة ስለ ጀና እንግዲህ አርእስቱ ምን ይላል? الجنة ونعيمها፣ الجنة ونعيمها። ሌትና ቀን ለ40 ለ50 ለ60 ለ70 ዓመት የምንጥርበት ነገር እዚህች ጀና ለመግባት ነው። እሺ፣ እና እኔ አንድ ነገር ልንገራችሁ። በመጅልስ ይሁን በአፍሪካ ቲቪ ይሁን በካሴት ይሁን ስለ ጀና ለመናገር ከጀመርኩ ከሁሉ በፊት አንድ ነገር የምናገረው አለ። እሱም አሁን በሱ ልጀምር ወንድሞች። ምንድነው የምንለው? الآن አሁን የምትሰሙኝ ሙእሚኖች ናችሁ፣ ኢንሻአላህ ሁላችሁ ሙእሚኖች ናችሁ። ላኪን ይህን ደርስ ከሰማችሁ በኋላ ምናልባት ኩፋር ትሆናላችሁ። እንዴ ሼክ ኢብራሂም አብደዋል ዛሬ። ወላሂ አላበድኩም። ይህን ደርስ እስከ መጨረሻ ከሰማችሁት ሙምኪን ነው የምላችሁ፣ ምናልባት ኢማናችሁን አፍርሳችሁ ኩፋሮች ልትሆኑ ትችላላችሁ። ለምን መሰላችሁ? ስለ ጀና በጀና ያለ ነገር በሙሉ አላህ በቁርአን የነገረን፣ ነቢያችን ሰለላሁ ዐለይሂ ወሰለም በብዙ መቶ የሚቆጠሩ ሐዲሶች የነገሩን ስለ ጀና፣ ያኒ ካላመናችሁ ወደ ኩፍር ትገባላችሁ። Okay፣ يقول አላህ Subhanahu ወተዓላ ነቢያችን ምን ይላሉ መሰላችሁ? በአጭሩ አሳጠሩት ነገሩ። የጀና ጉዳይ ሲነገር ጭንቅላታችን አይቀበለውም። ወላኪን ወረብል ካዕባ ሁሉ ስለ ጀና የተናገረው አላህና ነብዩ ከሐቅ በላይ ነው፣ ሐቅ ናቸው። ስለዚህ ነቢያችን ምን አሉ? ባጭሩ ፊል ጀነቲ አሉ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። ስለ ጀና በጀና ያለው ነገር ጆሮቻችን ሰምቶት የማያቅ፣ አይናችን አይቶ የማያቅ፣ በልባችን እንኳን ብቅ ብሎ ይህን ነገር እንኳን በልባችን ተሰምቶን የማያቅ ነገር ነው በጀና ያለው። በሌላ አነጋገር በዱንያ የምናየው ሁሉ እዛ የለም፣ ሌላ ዓለም ነው። ሌላ ጭንቅላት ያስፈልጋል እሱ ማመን። ኢላ አንድ ሰው ሙእሚን ከሆነ ቀጥታ ይቀበለዋል። እና የጀና ጉዳይ ለመቀበል በደንብ በኢማን ልትቀበሉት አንድ ነገር ልርዳችሁ ወንድሞች፣ ልርዳችሁ። ይህን ነገር አሁን የምላችሁ ከተከታተላችሁ የፈለገውን ቢባል ስለ ጀና ቀጥታ ነው የምትቀበሉት።
አንደኛው يقول سبحانه وتعالى في سورة البقرة ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب። ከፍተኛው የሙእሚን ምልክት በገይብ ባላየው ባልሰማው ማመን ነው። አሁን እናንተ አላህን አይታችኋል? አላየንም፣ ግን እናምናለን። ነቢዩን አይታችኋል? አላየናቸውም፣ ላኪን እናምናለን። ጀናና ጀሃነም አይታችኋል? አላየንም፣ ላኪን እናምነዋለን። ገይብ ስውር የሆነ አይተነው ሰምተነው የማናቅ አላህና ነቢዩ ከነገረን በዚህ ማመን الذين يؤمنون بالغيب የኢማን ምልክት ትልቁ ይህ ነው አሉ። طيب ሁለተኛ أركان الإيمان ستة አይደለም? እንደዚህ ነው የምታውቁት። የኢማን ምሰሶዎች ስድስት ናቸው። ስድስተኛው ምንድነው? أن تؤمن باليوم الآخر በቅያማ ቀን ማመን ነው። በትንሳኤ ማመን ነው። እሺ ቅያማ ቀን ምን አለ? ምን ብለን ነው የምናምነው? نقول معناه أن تؤمن بكل ما في الآخرة منها الجنة። በሁሉ በቁርአን የተጠቀሱት በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የተጠቀሱ ለአኺራ በሙሉ ማመን፣ ከነዚህ የምታምናቸው ነገር በጀና ማመን። طيب በጀና ማመን ምን ማለት ነው? በጀና ማመን በጀና ያለ ነገር ሁሉ በጀና ነገር አእምሯችን እንኳን ባይቀበለው ቀጥታ እናምናለን። ይህ ነው ኢማኑ። ካምል ኢማን የሚባለው ይህ ነው። طيب ሶስተኛ ቃሉ በጣም ኢማን የአኺራ ኢማን የሚሰጥህ ነገር ልንገርህ ወንድሞች። ዑለማዎች ምን አሉ? አንዲት ሴት እርጉዝ ነች። አሁን አላህ ቢያስችለንና እዛ በማህፀኗ ውስጥ ገብተን እዛ የተቀመጠው ህፃን ብናነጋግረው፣ ወንድሞች ከኔ ጋር አላችሁ? ምን እንለዋለን? የኔ ልጅ ትለዋለህ። እንግዲህ ያለበት ቦታ እሱ 10 ኢንች በ10 ኢንች ነች፣ ትንሽ ከረጢት ነች፣ ትንሽ ስልቻ ማህፀን የምትባለው እዛ ነው የተቀመጠው እና 10 ኢንች ወይም 10 ሴንቲሜትር እንደዚህ ነው። አሁን እዛ ሄደህ የኔ ልጅ ትለዋለህ። ናም ከዚህ ከወጣህ እኮ አዱንያ የሚባል አለ። ተመልከቱ፣ በጭንቅላጡ ነው እንግዲህ አሁን ፍርድ የሚሰጠው። ከዚህ ከወጣ አዱንያ የሚባል አለ። ምንድነው አዱንያ ይልሃል። አንድ ቤት 4 ሜትር በ4 ሜትር፣ አንድ ቤት 10 ሜትር በ10 ሜትር አለ ብትለው ያምናሃል? መጅኑን ይልሃል። ምክንያቱ የሱ ዓለም ያቺ ማህፀን ነች። طيب ከመተለን ከሪያድ ወደ ጅዳ 1000 ኪሎ ሜትር ነው የምትጓዘው፣ ከአስመራ ወደ አዲስ አበባ 3 ቀን ነው የምትጓዘው ብትለው ያምናሃል? ወንድም በጭንቅላታ አትፍረደው። በሱ አእምሮ ያለችው አእምሮ አያምንህም። እብድ ነህ አንተ ይልሃል። ምን ላረገው ነው አሁን 1000 ኪሎ ሜትር በምንድን ነው የምሄደው ይላል። አሁን እኛ ልክ እንደዚህ ነን፣ ልክ እንደዚህ ነን። ለምሳሌ በሑረተል ዐይን በእንትኑ በጀና ያለችው ሑረተል ዐይን ቁመቷ 60 ክንድ ነው አሉ ነቢያችን። ሐዲስ ሰሒህ። 60 ክንድ አሁን አእምሯችን አይቀበለውም። ሚስቶቻችን ገፋ ቢል 1 ሜትሮና 80 ሴንት ሊሆኑ ይችላሉ። 2 ሜትር የምትደርስ ልትኖር ትችላለች። 60 ክንድ አይዋ ማን አለህ እንደዚህ? ነቢያችን እንደዚህ አሉ። እሺ ሌላስ? በጀና አንዲት ድንኳን አለች። አንዲት ድንኳን 100 ኪሎ ሜትር ጎንዋ፣ 100 ኪሎ ሜትር ቁመቷ፣ 100 ኪሎ ሜትር ቁመቷ ለዛ ለእንትኑ ወደ ላይ በወርቅ የተሰራችው ነች። አንዳንዱም በአልማዝ 100 ኪሎ ሜትር በአልማዝ አንድ ድንኳን። አይዋ ምን ላደርገው ነኝ? እዛ ውስጥ ሚስቶች አሉ። ሑረተል ዐይን በየዛውያው በየኮርነሩ እዛ ውስጥ ሚስቶች አሉ። ይህችን ጅማዕ ታደርጋለህ፣ ይህችን ጅማዕ ታደርጋለህ፣ ይህችን ትስማለህ፣ ይህችን ታደርጋለህ። በቃ እንዴ ምንድነው 100 ኪሎ ሜትር በወርቅ የተሰራ? አው ማን አለህ? ነቢያችን እንደዚህ አሉ። አሁን ይታመናል ወንድሞች? ሌላ አእምሮ መቀየር አለብን። ሌላ እዛ የውመል ቂያማ ስንሄድ አእምሯችን ይቀየራል ወንድሞች። يقول سبحانه وتعالى في القرآن فبصرك اليوم حديد። ያንተ አይን እንደ አዱንያ አይደለም። አዱንያ 1 ኪሎ ሜትር ራቅ ቢል ነው የምታየው፣ 2 ኪሎ ሜትር ቢያይም እንጂ ከዛ በላይ አታይም። የውመል ቂያማ ግን በወንበር ላይ ቁጭ ብለህ የ2000 ዓመት መንገድ ልክ እንደ አንድ ጣውላ ታየዋለህ። ይታመናል? አይታመንም። ግን ሐቅ ነው።
ለዚህ ነው ያልኳችሁ ይህን ነገር ስትሰሙ ሸክ ካላችሁ ወይም እንዴት ይሆናል ብላችሁ ከተጠራጠራችሁ ወይም ካላመናችሁ ሙእሚኖች ነበራችሁ፣ ደርሱ ሲጨረስ ካፊሮች ሆናችሁ ትወጣላችሁ። ልብ በሉ፣ ትልቅ ማስጠንቀቂያ የሰጠሁ ነኝ። በጣም አላህ ነጃ ይበለን ከዚህ። ኢዘን ምንድነው የምለው ይህን ነገር ቃሉ እና ህፃኑ ብትጠይቀው 1 ኪሎ ሜትር 100 ኪሎ ሜትር የሚለው አይገባውም። እሱ ግን አለ የለም ወንድሞች፣ እንዴ ምን አለ ከዚህ ወደ አሜሪካ 10,000 ኪሎ ሜትር 100,000 ኪሎ ሜትር ይሆናል። ምንድነው እሱ? አፍሪካ በሙሉዋ ምን ስንት ኪሎ ሜትር ስንት ሚሊዮን ኪሎ ሜትር ትሆናለች? ይህ ነገር ለህፃኑ አይገባውም። طيب ሶስተኛ من شروط أركان محمد رسول الله። አንተ ሙእሚን ስትሆን እስላም ስትሆን ምንድነው የምትለው? لا إله إلا الله محمد رسول الله። لا إله إلا الله አውቀናል። ሙሐመድ ረሱሉላህ አላህ እንዲቀበላት ከፈለክ ሽሩጥ አላት፣ ምሰሶዎች አላት። ከምሰሶቹ አንዱ ተስዲቅህ ፊማ አኽበር፣ ነቢያችን የተናገሩት ሁሉ ማመን ነው፣ መቀበል። ለምሳሌ ግድግዳው ነጭ ነው፣ ሺህ ሰው ሆነን እናየዋለን፣ ነጭ ነው። ነቢያችን መጡና ነጭ አይደለም ጥቁር ነው ካሉ ማንን ነው የምታምነው? እነዚህ ሺህ ሰዎች ተሳስታችኋል ትላለህ፣ ነቢያችን ልክ ናቸው ነው የምትለው። በአይንህ እያየህ ነጭ ነው፣ ግን ነቢያችን ላ ጥቁር ነው አሉ። خلاص የነቢያችን አይን ነው የምታምነው። ይህ ነው ኢማን የሚባለው ወንድሞች። አራተኛ ይህ አራተኛ ኢማን የሚሰጣችሁና የጀናን ነገር እንዲገባችሁ እንድትቀበሉት የሚያደርጋችሁ ነገር፣ አሁን እኔ ጀና ብዬ ሲጀምር ቃል እገባለሁ ጥቂት ካልሆኑ በስተቀር 90% የኔ አስተምሮ ከቁርአንና ከሱና ብቻ ነው። ምክንያቱም አላህ በቁርአን እንደ ጀናና እንደ ጀሃነም የገለጸው ነገር የለም። በየገጹ በየሱራው በየእንትኑ ብታዩ ስለ ጀና ስለ ጀሃነም ይናገራል፣ ስለ ተውሂድ ይናገራል። ነቢያችን በብዙ መቶ የሚቆጠሩ ሐዲሶች አሉ ስለ ጀና ይናገራሉ። ኢዘን ነቢያችን ይዋሻሉ? እንግዲህ ተስዲቅህ ፊማ አኽበር የሚለው ኢማን አልያዝክም ማለት ነው። አይዋሹም። ጠይብ የሚመስላቸው ነገር ስሜታቸው የሚላቸው ነገር ይናገራሉ። እንደዚህ ከሆነ ደግሞ ትከፍራለህ። ምን ይላል አላህ Subhanahu Wa Ta'ala? ወላ የንጢቁ ወማ የንጢቁ ዐኒል ሀዋ። ሀዋ ማለት መዛጅ፣ እንደ ስሜታቸው አይናገሩም ሙሐመድ። ጠይብ ምንድነው የሚናገሩ? ኢን ሁወ ኢላ ወሕዩን ዩሓ፣ አላህ ያወረደላቸው መምሪያ ብቻ ነው የሚቀበሉ እንጂ በስሜታቸው የማይናገሩ ነቢ ናቸው ብሎ አላህ የመሰከረላቸው። የፈለገውን ነገር ቢሉ እናምናለን። እንደዚህ ከሆነ መጀመሪያ ነጃ ትወጣለህ፣ ሁለተኛ ኢማንህ ከፍ ይላል፣ ሶስተኛ ባመንክባት ጀና አላህ Subhanahu Wa Ta'ala በሰላም ያስገባሃል። ይህ ምንጣፍ ነው እንግዲህ መግቢያ ነው ያደረኩት። ወንድሞች እውነቴ ነው፣ የሚያከፍራችሁ ከሆነ መናገር ልተወው፣ እውነት እውነት። ምክንያቱም አንዳንድ ጊዜ ትሰማላችሁ፣ ምንድን ነው ይህ? አንተ አሁን የህፃኑ ጭንቅላትና የአንተ ጭንቅላት አንድ ነው። አሁን አኼራ ስትሄድ ግን ፈበሰሩከ اليوم ሐዲድ ምን ማለት ነው? በዚህ አዱንያ ያንተ አይን normal ነገር ነው የሚያየው፣ በአኼራ ግን ብረት ነው የሚሆነው። ብረት እዚህ ብረት ማለቱ አይደለም፣ ሐዲድ ማለት በጣም ቀዊ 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 ነው የሚሆነው። በአዱንያ ለማየት የማትችለው፣ በአዱንያ ለመስማት የማትችለው፣ በአዱንያ ለማመን የማትችለው እዛ ታምናለህ በአይነት ስታይ። ኢዘን والله الذي لا إله إلا هو، والله الذي لا إله إلا هو። አሁን የምናገራቸው ስለ ጀና በሙሉ እውነት ናቸው። طيب እሺ ነብዳ አልጀነቱ ተብዳ አሉ ነቢያችን። ዑለማዎች ምን አሉ? አልጀነቱ ተብደኡ ቢጀነት አዱንያ፣ ጀነቱ አልአኺራ ተብዳእ ቢጀነት ዱንያ። በአዱንያ ጀና ካልገባህ በአኺራ ጀና አትገባም። ምን ማለት ነው? ያኒ ለምሳሌ ዚክር ታበዛለህ፣ ሰላት ታበዛለህ። አንተ በዒባዳ ደስተኛ ሆነ ልክ ልክ ጣፋጭ በጣም ጣፋጭ ከሆነልህ ዒባዳ አንተ ጀና ገብተሃል። ገና ወደ አኺራ ሳትሄድ ጀና ውስጥ ገብተሃል። ምክንያቱም የአላህ ዒባዳ፣ የአላህ ዚክር፣ የአላህ ቁርአን፣ የአላህ ነገር ሁሉ ያስደስትሃል፣ ይጣፍጥሃል። ይህ የአዱንያ ጀና ነው። ይህን ነገር ያላገኘ የአኼራ ጀና ሊገባ አይችልም ወንድሞች። ሁለተኛ፣ አንድ ሰው ሲሞት አሉ፣ አንድ ሰው ሲሞት ሙእሚን ከሆነ መለከል ሞት መጥቶ ሩሑን አይወስድም። መጀመሪያ ያስፈቅደዋል። ያ ሰላም፣ ነዓም ያ ኢብራሂም፣ ያ ዓብዱልዓዚዝ፣ ያ ዓብዱላህ፣ ያ ወልዩላህ፣ አላህ የሚወደው ሙእሚን ስማ፣ አሁን የመጣ ነው፣ አትፍራ፣ አትፍራ፣ ምንም ነገር የሚያስፈራ ነገር የለም። የውልህ ተመልከት፣ ይህ የሚጠብቅህ ነገር ይህ ነው ብሎ የጀናን አፈት በሙሉ ያሳዩሃል። ያንተን የወደፊቱ ህይወትህ ያሳዩሃል። አብሽር ይላሉ። እንግዲህ ያስፈቅዳሉ። ያንተን ሩህ ለመውሰድ ነው የመጣ ነው፣ ፍቃደኛ ነህ ወይ ይልሃል መለከል ሞት። ማነህ አንተ? እኔ ዓብዱላህ ነኝ። እንደዚህ ይልሃል። ሀከዛ ቃል الዑለማ ወንድሞች፣ ሀከዛ ቃል ነዓም ያስፈቅድሃል። ወሊዛሊክ ወንድሞች እውነቴ ነው። እኔ drive እያደረኩ በመኪና ስሄድ አንዱ መጥቶ ሊመታ እንደዚህ በቃ እንደዚህ ቀስ እንትን ሲል እውነቴ ነው ልምድ ሆነብኛል። ወደ ሰማይ አያለሁ መለኩ መጥተዋል። ምን አይነት መለክ ነው የመጣው? ጀና የሚወስደኝ መለክ ነው የመጣው ወይስ ጀሃነም የሚወስደኝ መለክ ብዬ በቃ እንደዚህ ብር ላለሁና ወደ ሰማይ ያለሁ። ከዛ በኋላ እድሜ አጀሌ ስላልደረሰ ሰላም እወጣለሁ። ምክንያቱም ነቢያችን ተጠይቀዋል። ያ ረሱላላህ መታ አኽር አህድ ልልዓብድ ሚን አዱንያ፣ የሰው ልጅ መጨረሻ ከዱንያ ሲለይ መቼ ነው አሉ። ፈቃል ነቢ ስ ሰለም ኢዛ ዓየን፣ ኢዛ ዓየን ካየ ምንድን ነው የሚያየው? መለኩን ያያል። አንተ አጀልህ ከደረሰ ሩህ ለመውሰድ የሚመጣው እንትኑ መላኢካው ሁወ መለክ አልዓዛብ አም መለክ አልጀና መሆኑን ታውቃለህ። ኢዘን በዛች ደቂቃ መለኩን የምታይበት ቀን ወይም ሰዓት ወይም ደቂቃ ያንተ ቅያማ ደርሰዋል። ቅያማ መጠበቅ የውመል ቅያማ መጠበቅ አያስፈልግም። መለኩ ይመጣል። ያ ነጅስ ያ ካፍር ብሎ ምንዝቅ አድርጎ እንትኑ ሲወስድብህ እና ወይም ያ ሙእሚን ሩሕን ለመውሰድ ነው የመጣ ነው፣ አብሽር አትፍራ ይላል። ይህ ሁሉ ነገር የተናገሩት يقول سبحانه وتعالى في القرآن، وهذه الآية الذي أقرأها الآن أكثر العلماء አብዛኞቹ ሙፈሲሮች የፈሰሯት አሁን ያልኳችሁ ነው። يقول سبحانه وتعالى إن الذين قالوا ربنا الله ثم استقاموا፣ በአላህ አምነው የአላህን መንገድ ይዘው የሄዱ በህይወታቸው በሙሉ ተተነዘሉ عليهم الملائكة፣ መላኢኮቹ ያኒ መለከል ሞት ከአሽከሮቹ ጋር ይወርዳል። ተተነዘሉ عليهم الملائكة ምን ይላሉ? መጀመሪያ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት التي كنتم توعدون። መጀመሪያ ሩሑ ያንተን ሩሕ ከመውሰዱ በፊት አብሽር፣ አንተ አላህ የወደደህ ሰው ነህ፣ በዒባዳና በጥሩ ነገር በጥሩ ስራ ያሳለፍከው አይደለህም፣ አብሽር ይልሃል። እና ድርሻህ መጨረሻ የምትገባበት ጀና ነው ይላል። نحن أولياؤكم في الحياة الدنيا وفي الآخرة። በአዱንያ የአላህ ተውፊቅ ካንተ ጋር ነበር፣ አላህ ካንተ ጋር ነበር። ولكم فيها ما تشتهي أنفسكم ولكم فيها ما تدعون። ይህችን አያ ለመዋቹ ነው አሉ ሙፈሲሮቹ። መላኢካ ይወርድና አብሽር አንተ من أهل الجنة ይልሃል። طيب يقول القرطبي، الإمام القرطبي المفسر الكبير من ይላል لا يقبض ملك الموت روح المؤمن፣ يعني ملك الموت መጥተው የሙእሚኑ ሩሕ እኮ አይወስድም قبل أن يستأذنه፣ መጀመሪያ ያስፈቅደዋል። ምን ይላል? يقول له السلام عليك يا مؤمن፣ በስሙ ይጠራል። السلام عليك يا فلان ብሎ أبشر ويريه مصيره፣ يعني የወደፊቱን ህይወት ያሳየዋል። አብሽር አትፍራ ይለዋል። ከዛ ሩሑ ይወስዳል። طيب እንግዲህ እንደዚህ ነው።
ጠይብ ለምንድን ነው ሰው የውመል ቂያማ ገና ነው፣ የውመል ቂያማ ያገናኘን ምናምን? እንዴ እኔ እኮ 40 ዓመት ነው ያለሁ፣ ገና እኮ ነው 60፣ 70፣ 80 ዓመት እኮ ያለሁ። ከዛ በኋላ ደግሞ ሙተን ስንሰ ሺህ ዓመት ያስፈልገዋል እኮ ይላል። ላ ላ ላ ላ ወላሂ አንድ ሰው ሩሑ ከወጣች የሱ ቅያማ ደርሳለች። ኸላስ አሁን ከቀብር ጀምሮ በል ከሰከራተል ሞት ነው የሚጀምረው ነገሩ። ሩህ መውጣትዋ በብዙ አይነት ነው የምትወጣው። በዛ ስቃይ አለ ወይም በዛ ደስታ አለ። ሩህ ከመውጣቱ ከዛ ነው የሚጀምረው። ከዛ ቀጥሎ ምን አለ? የቁል ስብሓነ ወተዓላ ለተርከቡነ ጠበቀን አን ጠበቅ፣ ወደፊት የሚጠብቃችሁ ስንት ኮረብታ፣ ስንት አዳገት፣ ስንት ቁልቁለት፣ ስንት ስንጭሮ ምናምን፣ ስንት እንትን አለ። ይህን ሁሉ ደረጃ ስታልፉ ነው ወይም ወደ ጀና ወይም ወደ ጀሃነም የምትሄዱና ብዙ ይጠብቃችኋል ይላል አላህ ሱብሓነሁ ወተዓላ። ሰዓቱ ስለደረሰ እዚህ ላስቆማችሁ ነው። በነገራችን ላይ ወንድሞች ይቅርታ አድርጉልኝ፣ ፍቀዱልኝ፣ ስለ ጀና ላስረዝም ነኝ። እውነቴ ነው። ሌላ አንድ ወይም ሁለት ወይም ሶስት ነው እንትኑ አርእስቱ ክፍሉ። አሁን ግን ላስረዝም ነኝ። ከኔ ጋር ቆዩ። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።